الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። እሺ፣ ዛሬ ደግሞ አዲስ አርእስት ይዤ ነው የቀረብኩት። ይህ እንግዲህ በሁሉ በቤቶቻችን በሙሉ እየገባ ያኔ ስህተት የሚያርም አርእስት ነው የያዝኩት ዛሬ። ምን ይላል? ኑሪዱ ዘዋጅ ወላ ኑሪዱ ጠላቅ። እኛ ማግባት ነው የምንፈልገው እንጂ መፍታትና መጠለቅ አንፈልግም። እኛ ብቻ ሳይሆን እስልምናውም አይፈልግም። እስልምና ማግባት ነው የሚፈልገው እንጂ እንድንጠልቅም አይፈልግም። አላህ ስብሓነ ወተዓላ፣ ረሱል ስ ሰለም እንድናገባ ነው የሚፈልጉት እንጂ እንድንጠልቅ አይፈልጉም። ይህ አርእስት ይዤ እንግዲህ እስቲ ትንሽ ከእናንተ ጋር እጓዛለሁ ማለት ነው። ያኳና ይህን ነገር ይህ አርእስት የመረጥኩላችሁ ለምንድን ነው? ምክንያቱም ብዙ ነገሮች እንሰማለን፣ እናያለን። በጣም የሚያስተዝን ነገርና አንዳንድ ደግሞ የሚያስደስት ነገር እናያለን። ጠይብ፣ መተለን አንዲት ሴት እድሜዋ 28 ዓመት ነው። ሁለት ሶስት ልጆች ይዣ ባልዋ ይሞታል። ባልዋ ከዚህ ዓለም ከተለየ ገና እሷ 30 ዓመት 28 ዓመት ወጣት ነች ያለችው። አሁን በቁንጅና ከመጣችሁ በጣም ቆንጆ ነች። በዲን ከመጣችሁ ጥሩ ዲን ነው ያላት። ከቤተሰብ ከመጣችሁ ከጥሩ ቤተሰብ ነች። ላኪን እኛ ሐበሻዎች ወላሂ አልዓዚም ጊራ የለንም። ምንም ነገር ቁም ነገር አናቅም። ይህች ልጅ እድሜዋ 30 ዓመት ህፃን ነች ማለት ነው። ሁለት ሶስት ልጆች ይዛ እንደዚህ ትከርማለች። በቃ እስከ 67 ዓመት ዝም ብላ እንደዚህ ታርጃለች። የአኺ በሱ አንጻር ስናይ አንዱ ታገኛለህ፣ ሀብታም ነው፣ ገንዘብ አለው፣ ሚስቱ የለችም ወይም ፈታት ወይም ሞተች አይደለም፣ አለሚስት እየኖረ እዛ ጓደኛ ይይዛል፣ በዛ ጓደኛ ይይዛል፣ ይጨማለቃል። እና ለምን ገንዘብ አለህ፣ እስላም ነህ፣ እህትህ እዚህ ቁጭ ብላለች፣ እህትህ ነች፣ ይቺ የእስላም እህትህ ነች፣ ደሞ ላንተ ብትበቃ ነች፣ ባለዲን ነች፣ ቆንጆ ነች። ምንድነው ወደዛ ወደዛ የሚያካሂድህ? ስለዚህ እንደዚህ አይነት እህቶቻችን ብዙ ልጆች ይዘው ቁጭ ብለው እያሉ አንድ ሰው ደግሞ በገንዘቡ በጤናው ለአላህ ምስጋና ከማድረስ ዝም ብሎ በዚናና በእንትን ሲጨማለቅ እናየዋለን። ይህ አንድ ነው። ያኒ የአኽዋና ሰሓባ ረድዋኑላሂ ዐለይሂም ምን ነበሩ ታውቃላችሁ? አንዲት ሰሓቢያ ባልዋ ከሞተ ዝም ብሎ አያቱም ነበር። ወላሂ ይስቀዳደሙ ነበር። እሷን ለማግባት ይስቀዳደሙ ነበር። ምንድነው? ሴክስ ስለፈለጉ ነው? ያኒ ሴት ስለፈለጉ ነው? ሴት ከፈለጉማ መሬቱ ሴት ሞልተዋል። ላ፣ ይህች ሴት የሰሓቢ ሚስት የነበረችው ተቅየቱን ነቅየቱን ሓፊዘት ልቁርአን፣ አንድ ሰው መጥቶ እንዳይለክፋት፣ አንድ ሰው መጥቶ እንዳይወሰውሳት ይሰትሯት ነበር። ደሞ ይህ በጣም በጣም አላህ የሚወደው ትልቅ ስራ ነው ይህ ነገር። እሺ፣ ኢዘን ነቁል ኢዛ ጡልቀት እሕዳሁና አልኩሉ የተባደር ወዩስርዕ፣ ሁሉ እና ሰሓባዎቹ መጥቶ ሊያገቧት ይፈልጋሉ። ጠይብ፣ ከዛ በኋላ هذا هو النبي صلى الله عليه وسلم። የመጀመሪያ እስቲ እንደ አብነትና እንደ ሳምፕል የምንወስዳቸው ነቢያችን ስ ሰለም ነው። ነቢያችን ስ ሰለም ልጃገረድም ይሁን ሴትም ይሁን ለማግባት ቢፈልጉ የዓለም ሚስቶች የዓለም ሴቶች ተሰብስቦ የውልህ እኛ አለንልህ የሚሉት ትልቅ ረሱል ትልቅ ነቢ ናቸው። አይደለም? እንዲያውም ያገባች የተፈታች አያገቡም ነበር ከፈለጉ። ላኪን ኡሙ ሰለማ የምትባለው ሴት ሱብሓነላህ አልዓዚም በአላህ ትእዛዝ ነው። ኡሙ ሰለማ የምትባለው ሴት አቡ ሰለማ የሚባለው ባል ነበራት። በጣም ትወደው ነበረች። በጣም ይዋደዳሉ። እና ሁለቱም እንደዚህ በፍቅር ሲኖሩ አንድ ቀን ምን አላት አቡ ሰለማ? ያ ኡሙ ሰለማ አላት፣ እኔ አሁን ብሞት ምን ታደርጊያለሽ? ኡሙ ሰለማ ምን አለች? እኔ አንተ ብትሞት ለዘላለም አላገባም። ለምን አታገቢም? እንዳንተ የት ይገኛል አለችው። እንዳንተ የት አገኛለሁ? خلاص እንደዚህ ብዬ እስከሞት አላገባም አለች። فقال أبو سلمة أما أنا አንቺ እኔ ከሞትኩ ቶሎ እንድታገቢና ከኔ የበለጠ ወንድ እንድታገኝ ነው ዱዓ የማረገው አለ። ካንተ የበለጠ ማን አለ? ካንተ የበለጠ لا يوجد أبدا على وجه الأرض أحسن من أبو سلمة ትለዋለች። لا لا ዱዓ አርጊ ብቻ እኔ ከሞትኩ አላት ከነቢያችን ስ ሰለም የወሰድኩት ሐዲስ አለ ዱዓ አለ እሱ እንድታደርጊ አላት። ምንድነው አለችው። ተቁሊ ኢዛ ሙት አና ተቁሊ አላሁማ ትላለች። አላሁማ ያኒ ሰብሪ ስጠኝ ሰብሪ ስጠኝ ትያለሽ።
واخلفني خيرا منه እና ከአቡ ሰለማ የበለጠ ስጠኝ፣ ለእኔ ደግሞ ሰብር ስጠኝ በይ አልዋት። ከዛ በኋላ ምን አለች? እሺ ሰብር ስጠኝ እላለሁ፣ ግን ካንተ የበለጠ ስጠኝ ማለትማ ካንተ የበለጠ ማን ነው አለች። ኧረ እባክሽ የነቢያችን ዱዓ ነው፣ ዝም ብለሽ አድርጊ አልዋት። እሺ አለች እና አቡ ሰለማ ሞተ። አቡ ሰለማ ሲሞት አዘነች፣ በጣም ነው ያዘነችው። ከዛ በኋላ ትዝ አላትና ይህን ዱዓ ትዝ አላት። طيب ምን አለች? اللهم آجرني في مصيبتي አለች፣ واخلفني خيرا منه። ልክ ነቢያችን እንዳሉት اللهم أجرني في مصيبتي፣ ይህን ሙሲባ የጣልክብን ሰብር ስጠኝ፣ ደግሞ አጅር ስጠኝ፣ ከአቡ ሰለማ የሚበልጥ ደግሞ ስጠኝ ያለ ቀስ ብላ ነው ያለችው። ምክንያቱም ከአቡ ሰለማ የሚበልጥ ሰው በጭንቅላቷ አያለም፣ አይዋጥላትም፣ በጣም ነው የምትወደው። አልሙሂም እንደዚህ ብላ ስትቀመጥ አንድ ጊዜ ሱብሃንአላህ ሰይድና ዑመር ብን አልኸጣብ መጡና ሊያገቡዋት ይፈልጋሉ። እምቢ አለች። ሱብሃንአላህ አልፈልግም አለች። ምክንያቱም በስዋ ፍቅር ሰይድና ዑመር አፍደል ምን አቡ ሰለማ፣ ሰይድና ዑመር ይበልጣል፣ ላኪን በስዋ ስሜት እምቢ አለች። ከዛ ቀጥሎ ትንሽ ቆይቶ ደግሞ ሰይድና አቡበክር መጡና ላገባሽ አልዋት፣ እምቢ አለች። ሱብሃንአላህ አልዓዚም፣ አቡበክር አፍደል ረጁል ፊ الዓለም ኩሉ ወዑመር ከዛ ቀጥሎ የመጣ አላገባም አለችው። ሶስተኛ ቀስ ብሎ ነቢያችን ሰለም መጡ። ለነቢያችን ደግሞ አሁን ምን ልትል ነው? ከዛ በኋላ ለነቢያችን እምቢ ለማለት ስትፈልግ ላኪን በአደብ ነው እምቢ አለችው። ምን አለች መሰለ? ያ ረሱላላህ እኔ ላገባሽ ምንም እንትን የለኝም፣ ችግር የለኝም፣ ግን አንተ ሶስት ጉድለት አለብህ፣ ሶስት ነገሮች አለብህና እነዚህ ሶስት ካልታረሙ እንዴት ላግባህ አለች። ምንድነው ምንድናቸው ብለው ነቢያችን ጠየቁ። አወለን አና ከቢራ፣ እኔ ትልቅ ነኝ፣ ሴት ነኝ፣ አራት ልጆች አሉኝ፣ የሸመገልኩ ሴት ነች። ሁለተኛ ደግሞ አንተ ብዙ ሚስቶች ስላለህ አና ገዩራ፣ እኔ በጣም ነው የምቀናው። እንግዲህ ጉድለቱ በሷ ነው በሳቸው አይደለም። በጣም ቀናተኛ ነኝና ብዙ ሴቶች ስላለህ ደግሞ እቀናለሁ፣ ሙምኪን ችግር አደርጋለሁ ከሚስቶች ጋር። ሁለተኛ ደግሞ እኔ ትልቅ ነኝ፣ ሽማግሌ ነኝ። ደግሞ አራት፣ ደግሞ ሶስተኛ አና ዓይሉን አለች። ዓይለቱን ያኒ አራት ልጆች ያለኝ የሸመገልኩ ደግሞ ጊራ የሚያጠቃኝ ሰው ምን ትፈልጋታለህ? እባክህ ተዋት፣ ዝም ብለህ ሂድ አሉት ለነቢያችን። ያኒ እምቢ ለማለት አልፈለገችም። لأن هذا نبي الأمة. فقال النبي صلى الله عليه وسلم سبحان الله العظيم አራት ልጆች ያላት ነው ተማም። ላኪን አቡ ሰለማ የሚባለው የሚመስለው ትልቁ ሰሓቢ ትትዋት ሲሄድ በቃ አሽፈቀ عليها النبي صلى الله عليه وسلم. أما غيرتك አሉ فأدعو الله سيزيلها إن شاء الله ያለች ጊራ خلاص አላህ ያጠፋታል። أما سنك فأنا أكبر منك ايش في مشكلة እኔ ካንቺ እበልጣለሁ። أما عيالك فالله وأنا وليهم አላህና እኔ የነሱ ወልይ ናት አትፍሪ አልዋትና አገቧት። يا إخوة النبي صلى الله عليه وسلم لو أراد أن يتزوج بكر 20 سنة يتزوج، 30 سنة يتزوج، بل بنت الملك لو يسأل يتزوج. ሄዶ አራት ልጆች ያላት የሸመገለች ሴት ያገባል። نعم هذه رحمة من رسولكم صلى الله عليه وسلم. نعم ስለዚህ በነቢያችን ከጀመርን እንግዲህ እስቲ ወደፊት እንሂድ። قالوا في النكاح أجر ما لا يخطر في بال الإنسان። አንድ ሰው እኮ ካገባ አሉ በማግባት ያለው አጅርና ሰዋብ እኮ ደረትን ድንበርም የለውም፣ ብዙ አጅር ነው ያለው ይላሉ። إذا فعله حسب الشريعة وأخلص لله እና አላህ እንዲወደኝ ብሎ ካገባ ከዛ በኋላ ደግሞ በዚና ሳይሆን በህግ ያገባ ብዙ አጅር ነው ያለው ይላሉ ዑለማዎቹ። وفي كتاب اسمه تلبيس إبليس፣ تلبيس إبليس በሚባለው መጽሐፍ هذا لابن الجوزي يقول ابن الجوزي فيه رب جماع واحد خير من عبادة كذا سنة كذا. نعم عند جماع የምታደርገው ከሚስትህ ጋር ከስንት ዓመት ዒባዳ ይበልጣል አሉ። كيف ብለው ሲጠይቁት ووجه ذلك كونه عبادة متعدية ጅማዕ እኮ ባንተ የሚቀር ደስታ ብቻ አይደለም፣ ካንተ ወደ ሌላ የሚሸጋገር ትልቅ ዒባዳ ነው። لأن بهذا الجماع አሉ ربما خرج رجل مثل الإمام أحمد ومثل ኢማም ሻፊዒ ومثل ኢማም ማሊኪ እንደዚህ እኮ ሊወጣ ይችላል። በዛ ሌሊት የተረገዘ እንደዚህ አይነት ኢማሞች እኮ ሊወጣ ይችላል። ስለዚህ ይህችን ጅማዕ አድርጋችሁ እንደ ኢማም ማሊክ ከወጣ ከዚህ እኮ هي خير من الدنيا وما فيها ይላሉ። سبحان الله العظيم. وقال العلماء النكاح ይላሉ፣ ኒካህ አንዳንድ ጊዜ ሐራም ይሆናል፣ አንዳንድ ጊዜ ዋጅብ ይሆናል፣ አንዳንድ ጊዜ ሱና ይሆናል፣ አንዳንድ ጊዜ ደግሞ ሙባህ ይሆናል። ሙባህ ምን ማለት ነው? ብታደርገውም ባታደርገው ምንም ካደረከው ወንጀል የለህም፣ ከተውከው ደግሞ አጅር የለህም እንደዚህ። ስለዚህ ኒካህ በአራት ነው፣ አራት ቅርጽ አለው ማለት ነው። ዋጅብ የሚሆንበት ጊዜ አለ፣ ሐራም የሚሆንበት ጊዜ አለ፣ ሱና የሚሆንበት አለ፣ ምንም ነገር ደግሞ እንትን የሚሆንበት አለ። እሺ رجل مثلا رجل تتوق نفسه وعنده مقدرة። ለምሳሌ አንድ ሰው ሴት ይፈልጋል፣ ስሜት አለው፣ የሴት ስሜት አለው፣ ደሞ ችሎታ አለው። ተማም ደሞ ችሎታ የገንዘብ ችሎታ አለው፣ የጤና ችሎታ አለው፣ ሴትም ይፈልጋል። ወየኻፉ على نفسه من الزنا ደሞ በየቀኑ አንድ ሴት ካየ አይተዋትም። ሴት ይፈልጋል፣ አንድ ሴት መጥታ ጠጋ ጠጋ ካለችው አይተውም። ስለዚህ ለዚህ አሉ ዑለማዎቹ النكاح واجب على هذا الرجل. ليش؟ لأنه فيه مال، فيه صحة، ويشتي شهوة، وعنده مقدرة، وሚከለክለው ነገር የለም፣ وهو معرض للزنا، لا بد أن يتزوج. ለዚህ ዘዋጅ ዋጅብ ነው አሉ። طيب ሁለተኛ رجل نعم رجل قادر በጣም ችሎታ አለው፣ የገንዘብ ችሎታ አለው፣ የሰውነት ጤና ችሎታ አለው። ولكنه لا يخاف من الزنا، لا يخاف يعني 100,000 ጥሩ ጥሩ ቆንጆ ቆንጆ ሴቶች ቢመጡ ግድ የለውም። እሱ ግን ለማግባት ይችላል፣ ገንዘብም አለው ጤናም አለው፣ ግን ከዚና አይፈራም። ለዚህ ሰውየው ጋብቻ ወይም ደግሞ ማግባት ሱና ይሆናል፣ ማግባት አለበት ይላሉ፣ ግን ዋጅብ አይደለም አሉ። ወረጁሉን ለይሰ ለሁ ረግባ አስለን ለሴቶች ስሜት የለውም في النساء وعاجز በርዱ ሴት ከመጣች ደግሞ ቀረብ ካላት እንዲህ ብልቱም ዝም ብሎ የሞተ ነው፣ እሱም የሞተ ነው፣ ምንም አይነት ስሜት የለውም። ተማም ደሞ ገንዘብም የለውም፣ እንትን የለውም፣ አንድ የሚበላ የሚጠጣ በሰውነት ነገር የለም። هذا يحرم عليه أن يتزوج، يحرم عليه أن يتزوج لأنه የሰው ልጅ አምጥቶ እዚህ ሊያበሳጫትና እንትን ሊበድላት አይደለም። هذا حرام عليه أن يتزوج. طيب አራተኛውና መጨረሻ رجل ليس له توقان وضعيف الجنسي ضعيف الجماع በጣም ደካማ ነው በጅማዕ፣ ደሞ የሴት ፍላጎትም የለውም፣ ሴት ብትመጣም ብታቅፈው ምንም አይነት ስሜት የለውም፣ የሞተ ሰው ነው። ወላኪን ረድየት المرأة የሚያገባት ሴት እወዳለሁ እቀበላለሁ አለች። ያ ቢት الحلال ይህ ሰው ከሚስት ጋር አይተኛም ምንም አይደለም። ያ أخي هذا ضعيف الجنس ምንም አይደለም፣ ረዲያለሁ ካለች እሷ ይህ ነገር ቢያገባት ሐራም አይደለም፣ መክሩህም አይደለም፣ ሙባህ ነው። እሷ ስለመረጠች ያግባት አሉ። እነዚህ አራት ቅርጾች ናቸው፣ ሐራሙን ወዋጅቡን ወሱነቱን ወሙባህ። ተማም طيب نرجع إلى الأصل. አሁን ወደ ሐዲሳችን ስንመለስ قال أحد السلف من يسلم بقتال الكفار عددهم قليل قليل جدا والذي يسلم والذي نكسبه من المسلمين أوجدناهم بالتزاوج أضعاف أضعاف عليه. እና በማግባት ያገኘናቸው ሙስሊሞች በ10 እጥፍ ይበዛሉ። ጦርነት አርገን ያኔ በጦርነት ያስገባናቸው በእስልምና በጣም ጥቂት ናቸው አለ። በማግባት ግን ብዙ ነገር ብዙ እስላሞች ነው ያተረፍን ይላል። ለምንድን ነው? ለምሳሌ ሁሉ ሰው ካገባ ከዛ በኋላ ሁሉ ከወለደ ያ ሰላም ያኔ እስላሞች ይበዛሉ ማለት ነው። ወለማ ማተ ብሽር الحافي፣ ብሽር الحافي የሚባለው ትልቁ ዓብድ ዓለም የሆነው ሳልሕ የሆነው ከሰሓባ ቀጥሎ የመጣ ነው እና በጣም ዝና ያለውና በዒባዳው በእንትን የታወቀ ሰው ነው ብሽር الحافي። እና እሱ ሲሞት በህልም ሰዎች አዩትና ወቂለ ለሁ ማ ፈዓለ الله ረቡከ ቢክ፣ አላህ እንዴት ተቀበለ ብለው ጠየቁት። በህልም ነው። فقال والله أكرمني وأجلسني على منابر الأنبياء ወቃለ ሊ እንደ ጥሩ አድርጎ ነው የተቀበለኝ አላህ Subhanahu Wa Ta'ala ረሂም ነው ገፉር ነው እና በጥሩ ነው የተቀበለኝ። ወቃለ ሊ ያ ብሽር ማ ኩንቱ ኡሂቡ አን ተልቃኒ ወአንተ ዓዝብ፣ አንተ ሚስት የሌለህ ሰው ሆነህ ወደ እኔ እንድትመጣ ደስ አይለኝም ነበር፣ ለምን አላገባህም አለኝ አለ። طيب فلما سئل عن أبي نصر الثمار የሱ ጓደኛ አንድ ትልቅ ዓሊም ነበረ እና ስለሱ ጠየቁት። ይህ ሁሉ በህልም ነው። አቡ ነስር ተማር የሚባለው ዓሊም የት አለ ብለው ጠየቁት። ቢሽር አልሓፊ ምን አለ? እሱማ የት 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 ፊርደውስ الأعلى ነው አሉ። ፊርደውስ الأعلى ከነቢዮች ከስዲቆች ነው እሱማ ማን ይደርሰዋል አለ። እንዴ አንተ እኮ ነህ የነበርከው በዱንያ ከሱ የበለጠ ዓለም የነበርከው አንተ ነህ፣ ከሱ የበለጠ ደረጃ የነበርክ አንተ ነህ። እንዴት እሱ ከፍ ያለ እንትን ደረጃ ሄደዋል፣ አንተ እዚህ ቀርተሃል ምናምን አሉት። فقال بشر الحافي يا إخوة የበለጠኝ ነገር ልንገራችሁ፣ አገባና 6 ልጃገረዶች ወለደ አለ። ለነዚህ 6 ልጆች ሴቶች ልጅ እነሱን ለማሳደግ እነሱን ለማስተማር በሰብር እና በትዕግስት አድርጎ ሁሉም አሳደጋቸውና ሁሉም አዳራቸው። በዚህ አይነት ሰብር ልጆቹን በማሳደግና ልጆቹን ልጃገረዶቹ በሰብር እንደዚህ አድርጎ በመያዙ አላህ Subhanahu Wa Ta'ala ረፈዐሁ ኢላ الفردوس الأعلى። ስለዚህ አግባ፣ ውለድ፣ ወንድ ከሆነ ጥሩ፣ ሴት ከሆነችም ጥሩ፣ አሳድጋቸው፣ ፍሬ ናቸው እነዚህ መዝርዓ ናቸው፣ የእናንተ መዝርዓ ናቸውና አሳድጋችሁ በቁርአንና በእስልምና በደንብ አድርጋችሁ ካሳደጓቸው የእናንተ ነገ የእናንተ ናቸው ማለት ነው። طيب وقال أحد العلماء جهاد الكفار لا يقتصر أن يكون بالسيف። ጂሃድ ማለት እኮ በሰይፍ ኩፋርን መግደል ብቻ አይደለም አለ። لو هزمت جيشا أتوك جيوش፣ ወታደር ካሸነፍክ ሌላ ወታደሮች ይመጣሉ አለ። لكن نوع الجهاد፣ ሌላ ጂሃድ አለ እናንተ የማታውቁት አለ። تزوج وأنجب من يحمل التوحيد፣ አግባ፣ 10 ልጆች አምጣ፣ ሁሉም ቁርአን ይሕፈዙ፣ ሁሉም ላኢላሃ ኢላላህ ይበሉ። ይህ ነገር ከጦርነት የሚበልጥ ነው። ተሰወሩ ጠቅላላ አሁን ኡመተ الإስላም ወንዶች ያሉ በሙሉ አንድ ወንድ ላጤ የማይታይበት ሜዳ ቢሆን የእስልምና እንትን ሰዎች የእስላም ሰዎች አንድ ወንድ ላጤ የሌለበት ቢሆን ስንት ሰው ነው የሚወለደው? ስንት ላኢላሃ ኢላላህ የሚሉ ሰዎች ይመጣሉ። ልጆቻችን እና ልጃገረዶቻችን በሙሉ ይሰተሩ ነበር። ሁለተኛ ደግሞ የዓለም ህዝብ አይደፍረንም ነበር። አሁን ህንዶስ ታውቃላችሁ፣ ህንዶስ 1000 ሚሊዮን ናቸው። 1000 ሚሊዮን ህንዶስ ብቻ ለበሬ የሚገዙ ማለት ነው። ስለዚህ አንድ ሃይማኖት ብቻ 1000 ሚሊዮን አሉ። እኛ እስላሞች በዘር የተለያየን የተቆራረጥን ምን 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 እና ብዙ እንትን አለን ማለት ነው። طيب ከዛ በኋላ وقال آخر ستر العانسات المسلمات وتقليل الفساد ليس أقل من القتال። والله እውነቱ ነው። ጂሃድ في سبيل الله አድርገህ ጦርነት ከመክፈት ልክ በሱ አኳያ የሚታየው ከዛ የማያንስ እኮ ትዳር የሌላቸው ሴቶች በቤት ቁጭ ያሉ የቲሞች ይዘው ቁጭ ያሉ ወጣት ሴቶች እነሱን መስተር እነሱን ማግባት እኮ ከጦርነት እኮ ትንሽ አይሆንም፣ እንደ ጦርነት እኮ ነው ይላል ይህ ሰሃቢ፣ ይህ ዓለም ማለት ነው። ሰትሩል አርመላ፣ አንዲት ሴት ባልዋ የሞተና ህፃኖች ይዛ ያለችው አለ وخاصة إذا كان لها أيتام ባልዋ ከሞተ هذا من العبادات المتعدية አንተ ለዒባዳ ብለህ አግባት፣ ያገባሃት ደግሞ አጅሩ ወደ ህፃኖቹ ይሄዳል፣ ወደ ሚስቱ ይሄዳል። ከዛ በኋላ አለም ተስማዕ ቀውል ነቢ ስ ሰለም አና ይላሉ ነቢያችን ስ ሰለም አና ወካፊሉ ልየቲም ፊ ልጀነት ከሃተይን፣ እንደዚህ አድርጎ እኔና የቲሞች የሚያሳድግ ሰው እኮ እንደዚህ ነን በጀና አሉት ነቢያችን ስ ሰለም። طيب እንዴት ነው የቲሞች የምታሳድገው? ገንዘብ የሰጠሃት ነው ሊሆን ይችላል። ለምን ትቸገራለህ? አግባት፣ አባት ሆነላቸው፣ እናንተ አባት ሆነላቸውና ከዛ በኋላ እሷ ደግሞ ባል ታገኛለች። ያለህ ገንዘብ ደግሞ እንደ ሰደቃ ይታሰብልሃል። طيب ይህ ነው። ከዛ በኋላ እና ተሰወሩ يا أخوة በጣም እስቲ አእምሯችን እንጠቀምና አንዱ ምን ይለኛል፣ ከናቴ ብቻ አባቴና እናቴ ከናቴ ብቻ 17 ልጆች ተወለዱ አለ። 17 نعم 40 ዓመት ነው የቆዩ አባቴና እናቴና 17 ልጆች ወጡ አለ። አንዱ ደግሞ ምን ይለኛል፣ አባቴ አገባና ከዛ በኋላ 10 ወለደ አለ። ከዛ እሷ ሞተችና ሌላ ሲያገባ ደግሞ 9 ወለደ ከሷ አለ። ጠቅላላ ከሁለት ሚስቶች ብቻ አባቴ 19 ወልደዋል አለ። አሁን ከሁለት ባል ብቻ ስንት ሆኑ? 19 እና 17 36 ልጆች ከሁለት ባል ብቻ። ተሰወሩ። እነዚህ በሙሉ ቁርአን ቢሐፍዙ፣ እነዚህ በሙሉ ያኒ ላኢላሃ ኢላላህ የሚሉ ሙሐመድ ረሱሉላህ የሚሉ እስላሞች ናቸው። ከሁለት ብቻ። እሺ ከ10 ስንት ሊመጡ ነው? ይህ አላህ የሚፈልገው ይህ ነገር ነው። ተናከሑ ተካተሩ ፈኢኒ ሙባሂን ቢኩም የውም አልኡመም ያሉ ነቢያችን ሰለም፣ አግቡ፣ ብዙ ተባዙ፣ ነገ ነቢዮች ዘንድ በጣም ያስኳራኛል፣ በጣም እኮራለሁ ያሉት ይህ ነገር ነው። እሺ ከዛ በኋላ ወልዓጂብ ኩል አልዓጀብ ከላም الصحابي ዓብዱላህ ብን መስዑድ ምን አለ አሉ። ዓብዱላህ ብን መስዑድ እኔ አለ ለው ቂለ ሊ ማ በቅየ ምን ዑምርክ ኢላ 10 አያም፣ አንተ ዓብዱላህ ህይወትህ እድሜህ እኮ 10 ቀን ብቻ ነው የቀረህ፣ ከ10 ቀን በኋላ ትሞታለህ ቢሉኝ እና ወንድላጤ ብኖር አገባለሁ አለ። ለምን ለ10 ቀን ብለህ ታገባለህ? ነዓም፣ አላህ ዘንድ ስሄድ ወንድላጤ ሆኜ ወደ አላህ ለመሄድ ደስ አይለኝም። ስለዚህ አገባለሁ እንጂ ባለትዳር ሆኜ ነው ወደ አላህ መሄድ ደስ የሚለኝ አለ። طيب ከዛ በኋላ يقول الغرض من كل هذا يا أخوة፣ ይሁሉ የምናገረው አሁን እህቶቻችሁን ስተሩ ነው የምላችሁ። ሁለተኛ አግባ ሶስተኛ አግባ አይደለም የምለው፣ ይህ የራሳችሁ ጉዳይ ነው። እኔ ግን የምለው ያኒ እነዛ ልጆች ይዘው የቲም ይዘው ወጣቶች ቆንጆዎች ቁጭ ያሉ ለምን አንተ በዝሙትና በእንትን ትሄዳለህ? አግቡ አግቡ ነው የምላችሁ። እሺ ይህ እንግዲህ በማግባት ክልል ሲሆን አሁን ይህ አላህ የሚወደው ነው፣ ነቢያችንም የሚወዱት ነው፣ እኛም እንወዳለን። ወላሂ ሁሉ ሰው እንዲያገባ ሴትም ወንድም አንድ ወንድ ላጤ እንዲኖር አንፈልግም። ደግሞ የጋብቻው ጉዳይ እኛ ነው ከባድ ያደረገ ነው እንጂ ቀላል እኮ ነው። ወላሂ ቀላል ነው። ለምሳሌ ምንድነው? ለምሳሌ ማግባት አራት ሩክን አሉ ይላሉ። አራት ምሰሶዎች አሉት። የቁል አልቀቡል ወልኢጃባ አንድ ነው ይሄ ነገር። ያኒ ለምሳሌ መጀመሪያ ወልይ አምር ይኖራል። ከዛ ወልይ አምር ከተገኘ እንደገና ሁለት ምስክር ያሉ፣ ከዛ በኋላ ሁለት ምስክር ከተገኙ መህሩ በኪሴ ላይ ታስቀምጣለህ። ከዛ በኋላ አንድ ሰው ይመጣል። خلاص ሁለታችሁም ሰላም ትባባሉና ልጄ ሰጥቻለሁ ወይም እህቴ ሰጥቻለሁ ይላል። እሱ ደግሞ ተቀብዬ ይላል። መህሩ ትሰጣታለህ። ሁለት ምስክር አሉ። አለቀ በቃ። ያኒ ኒካህ መታሰሩ እኮ 5 ደቂቃም አይወስድም። ሁለተኛ ነገር ደግሞ ከተፋቀሩ ባልና ሚስት ወላሂ አጉል ለኩም ሰራሐ ገንዘብ ባይኖሯቸውም እንዴት የመሰለ ጥሩ ኑሮ ሊኖሩ ይችላሉ። ስለዚህ ይህ የማግባት ጉዳይ ነው። አላህ Subhanahu Wa Ta'ala የሚወደው ነቢያችን የሚወዱትና ሁላችን የምንወደው ነገር ነው። አሁን ወደ ሁለተኛ ምዕራፍ ልውሰዳችሁና አጠላቅ ብለን ስንጀምር የሱ አንጻር ነው። በጣም የምንጠላው ነገር ነው። ኒካህ ሊያወርዱ አንፈልግም። ወንድሞቻችን እህቶቻችን ኒካህ እንትን ሊያረጉ ነው የምንፈልገው። እሺ አጠላቅ ብለን ደግሞ ክፉ ነገር እስቲ አሁን ምን መሆኑን እንወቅ እና አጠላቅ ብለን እንጀምር። ያ اخوانا ወአማ الطلاق لا يحبه أحد ولا الله سبحانه وتعالى ولا رسوله። ሁላችን እንጠላዋለን ጠላቅ። يقول ومعنى الطلاق፣ ጠላቅ ምን ማለት ነው ታውቃላችሁ? هو هدم البيت፣ ቤቱን መፈረካከት ማለት ነው። ለ20 ዓመት የተገነባው ቤት በአንድ ጠልቀሻለሁ በማለት እሱን መፍረስ ነው። ጠላቅ ይህ ነው እንግዲህ። ወኢዛ ጠለቅተ ዘውጀተክ ያ አኺ ያኒ ጠልቅ ወሕዳ፣ ዝም ብለህ ተቆጥተህ መጥተህ በሶስት አትበል። ምንድነው ቦክስ ይመስልሃል? ቦክስ እኮ አይደለም፣ ወይም ጦርነት ነው የሚመስልህ። ከጠለክ አንድ ጠላቅ እኮ ቻይና አገር ሊያደርሳት ይችላል። خلاص ጠለካት፣ የሚመልሳት ሰው የለም፣ አንተ ብቻ ነው የምትመልሳት። ስለዚህ አንድ ብቻ ጠልቅ፣ 3 4 5። አንዱ እኮ ነው መጣና ምን አለ ለእብን ዓባስ፣ ያ እብን ዓባስ አለው፣ نعم ጠለቅቱ ዘውጀቲ بألف አለው፣ በሺ ጠለቅኳት አለ። فقال ابن عباس 999 طلقة على رأسك አለው፣ 999 ጠላቅ በራስህ ላይ አስቀምጠው አለ። ለሷ አንድ ነው ምናምን አለው። ስለዚህ ስትጠልቅ አትቆጣ። ይህ አንድ ነው።
ሁለተኛ ደግሞ ወላ ተእኹዝ ሸይአን ሚማ አዕጠይተሃ፣ ለ20 ዓመት አብራችሁ ቆይታችሁ ያኒ በርበሬ ጨው የደፈደፋችሁ ስትበሉ ቆይታችሁ አሁን የመለያየት ነገር ሲመጣ የነበራት ነገር ሁሉ ገፈህ ልብስዋም ጨርቋም ወርቋም ሰድበህ መተህ ጨኩነህ አዋርደህ ስትለቃት አላህ የሚወደው ይመስልሃል? ላ፣ አይወደውም። እና አላህ ስብሓነ ወተዓላ ምን ይላል? እንዴት አንተ ለ15 ዓመት አንዲት አንሶላ በላያችሁ ሆነው ሁለታችሁም ራቆት ሆናችሁ ቆዳ ለቆዳ እንደዚህ ተጠባብቃችሁ ተቃቅፋችሁ ስትተኙ አንድ ሶላ ብቻ በራሳችሁ ሆነው ይህን አታስታውስም? እንዴት አድርገህ አሁን ሁሉ ነገር ገፈህ የምትወስደው ለምንድን ነው ይላል አላህ Subhanahu Wa Ta'ala። እና ምን ይላል በቁርአኑ? ወኢን አረድቱም استبدال زوج مكان زوج وآتيتم إحداهن قنطارا فلا تأخذوا منه شيئا أتأخذونه بهتانا وإثما مبينا። على حق كونوا متوسدوا ገንዘብዋ። وكيف تأخذونه وقد أفضى بعضكم إلى بعض وأخذنا منكم ميثاقا غليظا። ይህን አያ ኢንሻአላህ ከዚህ ቀጥሎ ያለው ደርሳችን በደንብ አድርጌ እገልጸዋለሁ። አሁን ግን ሰዓት ደርሰዋል ስላሉኝ እዚህ እናቆማለንና ለሚቀጥለው ያኒ ማግባት እንወዳለን መጠለቅ ግን አንወድም በሚለው አርእስት ኢንሻአላህ እንቀጥላለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።